ሰላም ውድ የኬቪቲዩብ ቤተሰቦች፣ አሁን ከምንሰራው ይበልጥ ተበረታተን እንሰራ ዘንድ በ Super Thanks ሲደግፉን እናመሰግናለን። ሀና የምትባል አንድ ሴት ከእጮኛዋ አሌክስ ጋር ሆና ያቋቋመችው ትንሽ ድርጅት አድጎ አክሲዮኖችን ለመሸጥ ደረጃ ይደርስላታል። እሷም ከመጀመሪያው ጀምሮ ያወጣችው ድካምና የለፋችው ልፋት በስተመጨረሻ ፍሬ ሊያፈራላት ቢሆንም አሌክስ ከሌላ ሴት ጋር እየማገጠባት እንደሆነ በማወቋ ያ ሁሏ ደስታዋ ይጠለሽባታል። ከቅርብ ጓደኛዋ ከአይኗ ጋራ ሲጻጻፍ የነበረውን የጽሁፍ መልእክት ስልኩ ላይ በማየቷ ልታፋጥጠው ወደ ቢሮ ስትሄድ ከአይና ጋራ አንድ ላይ እንዳሉ ትደርስባቸዋለች። አይናም ደንግጣ ምንም እንዳልተፈጠረ ለማስመሰል ብትሞክርም ሀና በጣም ተናዳ ስለነበረ ሁሉንም ነገር እንደምታውቅ ትነግራታለች። ለመመለስ እድል ሳትሰጣትም ትቀጥልና ማስረጃ ስላለኝ ለመዋሸት እንኳን እንዳትሞክሪ ብላት ያንን ሁላ ጊዜ በጓደኝነት ሲያሳልፉ እንዲሁም ደግሞ ስራ ባጣችበት ሁኔታ ላይ እዚህ ድርጅት ውስጥ ስራ ስታስቀጥራት እንዴት እንደዚህ አይነት ክህደት ልትፈጽምባት እንደቻለች ትጠይቃታለች። አይናም ምንም ሳታፍር አሌክስ እና እሷ በፍቅር እንደወደቁ ስትነግራት ሀና ይህ ሁሉ ነገር ከአእምሮዋ በላይ ይሆንባትና እንዴት እንደዚህ ሊሆን እንደሚችል ትጠይቃታለች። የዚህን ጊዜ አሌክስ በመሃል ይገባና አይና ላይ መጮኋን እንድታቆም ሀናን ሲያዛት እሷም መልሳ እሱ ራሱ እንደዚህ አይነት የቅሌት ስራ ከሰራ በኋላ እንዴት ቀን ከቀን ፊቷን ቀና ብሎ ሊያያት እንደሚችል ትጠይቀዋለች። አሌክስም መልሶ በየቀኑ የእሷን ፊት ማየት እንደማይጠበቅበት ይገልጽላትና ለዚህ ምክንያት የሚሆነው ደግሞ ከድርጅቱ መባረሯ እንደሆነ ያስረዳታል። ከዚያም የተባረረችበትን ወረቀት እንድታየው ወደ ነበረችበት ቦታ ይወረውርላታል። እሷም በድንጋጤ ክው ብላ ወረቀቱን እያየች የነገሩን ክህደት ካሰላሰለች በኋላ ልክ እንደዚህ አይነት ትልቅ ቦታ ስንደርስ ጠብቀህ ልታባረረኝ ነው በማለት በተሸነፈ ድምፅ ትጠይቀዋለች። ለጥያቄዋ ምላሽ ሳታገኝ ስትቀርም ትቀጥልና የአክሲዮኑን ድርሻዋን እንኳን ማግኘት እንደሚኖርባት ልታስረዳው ስትል አሌክስ ጭካኔ በተሞላበት ድምፅ ያ ሁሉ ሀሳቧ ከንቱ እንደሆነ ይገልጽላታል። እሷም እንደዚህ አይነት አልዋጥ ስላላት ለ5 ዓመት ሙሉ ድርጅቱን ተሸክማ ልክ ድርጅቱ ጥሩ ቦታ ላይ ሲደርስ ዝም ብሎ ማባረር እንደማይችል በንዴት ስትነግረው አሌክስ ከተቀመጠበት ይነሳና የድርጅቱ ዋና ስራ አስኪያጅ እሱ እንደመሆኑ እሷን ለማባረር ሙሉ መብትና ስልጣን እንዳለው ይገልጽላታል። በዚህም ሳያቆም እዚህ ድርጅት ውስጥ አይናም ጨምሮ እሷን ሊተኩ የሚችሉ ብዙ ሰዎች እንዳሉ ሲነግራት ሀና በጣም አዝና ምን ያክል ቢጠላት እንደዚህ ሊያደርግባት እንደቻለ ትጠይቀዋለች። አሌክስም ከዚህ ወዲህ አልፈልግሽም ይላትና ገና ድሮ ቦታዋን ታውቅ እንደነበርና ሁልጊዜም ቢሆን እሱን አንደኛ አድርጋ ራሷን ሁለተኛ ታደርግ እንደነበር ያስታውሳታል። ቀጥሎ አሁን ገና ለገና ይሄ ድርጅት አደገ ብላ ራሷን ከሱ በላይ ለማድረግ እየሞከረች እንደመጣችና አለቃ አለቃ እያጫወታት ጭራሽ እሱ ሳያውቅ ከኢንቨስተሮች ጋር መነጋገር መጀመሯን ያሳስባታል። እሷን መልሳ ኢንቨስተሮቹ ራሳቸው እሷን ማናገር ፈልገው እንደሆነና የወደዱትም እሷ ያመጣችውን ሀሳቦች እንደሆነ ታስታውሰውና ይህንን ሁሉ እንዲያደርግ ያነሳሳው ቀንቶባት እንደሆነ ትጠይቀዋለች። እሱም መልሶ ይህንን ድርጅት ያቋቋመው ራሱ አባቱ በሰጠው ገንዘብ ስለሆነ እሱን እሷ የምትሰራበትን ቦታ እንደሰጣት ሁሉ ሊወስድባት እንደሚችል ይነግራታል። እሷም ምንም አማራጭ እንደሌላት ስላወቀች ሌላው ቢቀር እንኳን እንዴት እንደጎዳት ላለማሳየት ትወስንና እንደፈለክ ይሁንልህ ብላው የሰጣትን ወረቀት ላይ ፈርማ ትወረውርለታለች። እሱም እንደዚህ በቀላሉ እንድትለቀው ስላልጠበቀ ግራ ተጋብቶ ሳያዝ የማለቅስ መስሎ ነበረ በማለት ጠይቃው እንደሷ አይነት ጠንካራ ሴት ለሱ መቼም ቢሆን እንደማይገባው ትነግረዋለች። ቀጠል አድርጋም ላገባ ወስኜ ነበረ፣ ነገር ግን ትክክለኛ ማንነትን አሳይተህ ጣጣ ከሚያመጣ ዕጣ ፈንታ ስላስመለጥከኝ አመሰግናለሁ ብላ የጋብቻ ቀለበቷን አስቀምጣለት ትወጣለች። ሀና የዚያን ጊዜ ምንም ያልከፋት መስላ ብትወጣም ሕይወቷ ሁሉ በአንድ ጊዜ ብልሽትሽቱ ስለወጣባት ውጭ ወጥታ ከድሮ ጀምሮ ትውውቃቸውንና ያሳለፉትን ነገር ሁሉ እያስታወሰች ማልቀስ ትጀምራለች። እንባዋን ጠራርጋም አሌክስ ላደረጋት ነገር ሁሉ ለመበቀል ሀሳብ እያሰበች እያለ ስልኳ ላይ መልእክት ይገባላታል። ከፍታ ስታየውም የአሌክስ ወንድም ሎጋን ሰርጉን መምጣት እንደማይችል የሚናገር መልእክት እንደሆነ ታስተውላለች። እስካሁን እንደምታውቀው ከሆነ ሎጋን ከአሌክስ ጋር ብዙም ስለማይዋደድ በሱ በኩል በቀሏን ለማግኘት አሪፍ ሀሳብ ይመጣላታል። ከትንሽ ጊዜ በኋላም ወደ ሎጋን መስሪያ ቤት በመሄድ ለእንግዳ ተቀባዩ ለአስቸኳይ ጉዳይ በፍጥነት ሎጋንን ማግኘት እንደምትፈልግ ትነግራታለች። እንግዳ ተቀባዩም ማንነቷን በመጠየቅ ሀናን ልታዘገያት ስትል ሀና በፍጥነት ማንነቷን ተናግራ በፍጥነት ወደ ሎጋን እንድታቀርባት ስለጠየቀቻት እንግዳ ተቀባዩ በእሽታ ወደ ሎጋን ቢሮ ይዛት ትሄዳለች። ልክ እዚያ እንደደረሰችም ሁኔታውን በማስረዳት ከሀና ጋር ልታገናኘው ስትል ሀና ምንም ሳትጠብቅ ሎጋንን በወሬ ታጣድፈዋለች።
እንግዳ ተቀባዩም ይህንን ስታይ ቀስ ብላ ከቢሮ ስለወጣች ሎጋን ረጋ ለማለት እየሞከረ ምን አስቸኳይ ጉዳይ ቢኖር እንደዚህ በፍጥነት ልትመጣ እንደቻለች ይጠይቃታል። ሀናም መልሳ አስቸኳይ ጉዳይ የሚባል ነገር እንደሌለና ለራሷ ጉዳይ እንደፈለገችው ገልጻለት አሁን ላይ እሱ ፍቅረኛ ካለውና ከሌለው ትጠይቀዋለች። ሎጋንም የሀና መቅለብለብ ግራ ገብቶት ቢሆንም ሀና ምንም ፋታ ሳትሰጠው ጥያቄውን እንዲመልስላት ስለጠየቀችው አሁን ፍቅረኛ እንደሌለው እየነገራት ቡናውን ፉት ይላል። ሀናም ፍቅረኛ እንደሌለው ስትሰማ ፍቅረኛ ከሌለ እኔ ካንተ ጋር መጋባት እፈልጋለሁ በማለት ያልጠበቀውን ነገር ታወርድበታለች። ሎጋን ግን ከድንጋጤው ብዛት እየጠጣ የነበረውን ቡና ተፍቶ ምን ማለቷ እንደሆነ ሲጠይቃት ሀና ምንም ሳታንገራግር ጥያቄዋን ትደግምለታለች። ሎጋን ግን ይህ ሁሉ ነገር ቀልድ ስለመሰለው ሊያፋጥጣት ስለ አሌክስ ተከታታይ ጥያቄዎችን በተራው ሲጠይቃት ሀና መልሳ አሌክስ ከጓደኛዋ ጋር እየማገጠባት እንደሆነና ለአይና ሲል እሷን ተጣልቶ በዚያ ላይ ደግሞ አብረው ካቋቋሙት ድርጅት ያለምንም ቅድመ ማስጠንቀቂያ እንዳባረራት ትገልጽለታለች። ሎጋንም ይህን ነገር ሁሉ ማመን ስላቃተው አንድ ላይ ከጀመሩት ድርጅት እንዴት ዝም ብሎ ሊያባረራት እንደቻለ ግራ በመጋባት ሲጠይቃት ሀናም መልሳ ነገሩ ልክ እንደዛ ቢሆንም ልክ ድርጅቱ ሲቋቋም አሌክስ ከአባቱ ባገኘው ገንዘብ ስለሆነ ካፒታሉን ያመጣው አሁን ላይ እሱ የድርጅቱ ዋና ስራ አስኪያጅ ሲሆን እሷ ግን ዞር ብሎ እንኳን እንዳላያትና ምንም ነገር ሳይሰጣት ሳያደርግላትም እንዳባረራት ትገልጽለታለች። ቀጥላም ገና ከህፃንነታቸው ጀምሮ ከእሱ ጋር ስለሚኖራቸው የወደፊት ህይወት ታስብ እንደነበርና በክፉም በደጉም አብራው እንደነበረች ታስረዳዋለች። እንዲሁም ያንን ድርጅት የማቋቋም ሀሳቡን ሲያመጣ ሀሳቦቿን በሙሉ በመስጠት እንደደገፈችውና እንደዚህ በቀላሉ ይከዳኛል ብላ አለማሰቧንም ትገልጽለታለች። ሎጋንም ያለችውን ሁሉ በጥንቃቄ ከሰማ በኋላ ምላሽ ሊሰጣት ሲል ሀና ወሬዋን ስላልጨረሰች ያንን ሁላ ጊዜ አሪፍ የትዳር አጋር ለመሆን ስሞክር የነበረው ሁሉ ስላበላሸብኝ አሌክስን ልበቀለው እፈልጋለሁ ትልና ለሶስተኛ ጊዜ እንዲያገባት ሎጋንን ጠይቀዋለች። እሱም ጥያቄው መቼም የሚሆን ነገር ስለሆነ እንደዚያ ማለቷን እንድታቆምና ምንም እንኳን ከአሌክስ ጋር የማይስማሙ ቢሆንም እንደዚህ ሊያደርግበት እንደማይችል ያስረዳታል። እሷም ከነበረችበት ሁኔታ ትንሽ ረጋ ብላ ጊዜውን ስላባከነችበት ሎጋንን ይቅርታ ትጠይቀውና ከቢሮ ለመውጣት መሄድ ትጀምራለች። ከመውጣቷ በፊት ግን ሎጋን ያስቆማትና አሁን ስራዋን ስላጣች ፈቃደኛ ከሆነች አንድ ላይ ሊሰሩ እንደሚችሉ ይገልጽላታል። ቀጥሎም በቅርቡ የስዕል መሸጫ ቦታ እንደከፈተና እሱም እንዳሰበው እየሄደለት ስላልሆነ በቢዝነሱ ዘርፍ ተጨማሪ እርዳታ እንደሚያስፈልግ ይገልጽላታል። በዚህም ሳያበቃ እሷ ከአሌክስ ጋር እየነበረች የሰራችውን ስራ በሚገባ ስለተከታተለ ጥሩ ሰራተኝነቷን ሲያደንቅላት ሀና በደስታ ስራውን ተቀብላ እሷ ከገባች በኋላ ስለምታደርገው ነገር እያሰበች እንዲያውም የአሌክስን ድርጅት ሙሉ በሙሉ መግዛት ራሱ እንደሚችሉ ትነግረዋለች። እሱም ተስማምቶ አሌክስ ካደረገብኝ ነገር በኋላ እንደዚህ ባደርግ ራሱ ምንም አይከፋኝም በማለት ሲነግራት ሀና አሌክስ ምን አድርጎህ ነው በማለት ትጠይቀዋለች። እሱ ግን ርዕሱን ያስቀይርና ስራ እንደተቀጠረች ስለነገራት ሀና ባገኘችው እድል በደስታ እየፈነጠዘች ከቢሮ ትወጣለች። ከቢሮ እየወጣች እያለችም አሌክስ ያሳጣትን ነገር በሙሉ መልሳ ለማግኘት በሙሉ ቆራጥነት ጉዞዋን አንድ ብላ ትጀምራለች። አዲሱን ስራዋን እንደጀመረችም የሎጋንን የስዕል መሸጫዎች አይታ በጣም አሪፍ እንደሆኑ ብትረዳም ተጨማሪ የማስታወቂያ ስራ መሰራት እንዳለበት ወዲያው ታስተውላለች። ያንን ችግር ከቀረፈች በኋላም ሌሎች ችግሮችን ለማስወገድ በጣም ብዙ ስራ ይጠይቅ ስለነበረ አንዳንድ ቀን እስከ እኩለ ሌሊት ድረስ እንኳን እያመሸች ስራዋን መስራት ትያያዛለች። ከአሌክስ ጋር በምትሰራበት ጊዜ ተመሳሳይ የስራ ጫና ሲበዛባት ብቻዋን የመወጣት ግዴታ ቢኖርባትም የአሁኑ ስራዋ ላይ ግን እሷ ብቻዋን ሳትሆን ሎጋንም ስራው እስኪያልቅ ድረስ አብሯት መሆን ይጀምራል። በዚህ ምክንያት በብዛት አንድ ላይ ከቢሮ መውጣት ስለጀመሩ አቅራቢያ በሚገኝ ሬስቶራንት ውስጥ ስለ ቢዝነሳቸው ብቻ እያወሩ ምግባቸውን አንድ ላይ መብላት ይጀምራሉ። በእርግጥ ሲያወሩ የነበረው ስለ ቢዝነሳቸው ብቻ ቢሆንም ሀና በሎጋን ላይ ከአሌክስ ለየት ያለ ነገር ስላየችበት አንድ ቀን ለምን እንደዚህ ሊሆን እንደቻለ ትጠይቀዋለች። ሎጋንም መልሶ አሌክስ እና እሱ እንደዚህ ሊለያዩበት የቻሉበት ምክንያት ትክክለኛ ወንድማማቾች ሳይሆኑ ሎጋን የማደጎ ልጅ በመሆኑ እንደሆነ ይገልጽላታል። ሀናም ደንገጥ ብላ በደንብ እንዲያስረዳት ስትጠይቀው ሎጋን መልሶ በ10 ዓመቱ ወላጆቹ ከማደጎ ስላመጡት በሕይወቱ ለመጀመሪያ ጊዜ ቤተሰብ ያወቀው የዚያን ጊዜ እንደሆነ ያስረዳታል። ሎጋን ቤተሰብ እንዲኖረው በጣም ቢፈልግም አሌክስ ግን በፍጹም እንደ ቤተሰብ ሊያየው እንዳልቻለና ለሱ ከባድ ጥላቻ እያሳየ እንደመጣ ይነግራታል።
ሀናም በአሌክስ ተናዳ ሁለቱ የማይስማሙበት ምክንያት በዚህ እንደሆነ ስትጠይቀው ሎጋን መልሶ የምትለው ልክ እንደሆነ ያረጋግጥላትና ገና ሕፃኖች እየነበሩ ምንም አይነት መጫወቻ እንደማይሰጠውና ወላጆቹ እንኳን መጫወቻ የሚባል ነገር ለሎጋን ከሰጡት አሌክስ በጣም ያለቅስና ይናደድ እንደነበር ይነግራታል። ቀጥሎም አሁን ራሱ አድገው ራሳቸውን የቻሉ ሰዎች ቢሆኑ እንኳን ያ ባህሪው እስካሁን እንዳለቀቀውና የወላጆቻቸውን ውርስ ራሱ እንዲካፈሉ ሲነግረው በጣም እንደተቆጣ ያስረዳታል። ሀና ግን መልሳ ሎጋንም ልጅ ስለሆነ ውርሱን ማግኘት እንደሚገባው ስታስረዳው ሎጋን መልሶ አሌክስ የሚያስበው ሎጋን የማደጎ ልጅ ስለሆነ ከማደጎ መጥቶ ቤተሰብ ውስጥ ማደጉ በራሱ ከበቂ በላይ እንደሆነ ይነግራታል። በዚያ ላይም ለሎጋን የተሰጠውን ድርሻ 1/10 ቢሆንም አሌክስ እሱ እንኳን ለሎጋን እንዲሰጠው አለመፈለጉን የሚያስረዳትና በሚገርም ሁኔታ ሙሉ ቤተሰቡም ከአሌክስ ጋር ቢስማማም ሎጋን ግን ፍርድ ቤት ተካሶ ድርሻውን ስላገኘ ቤተሰቡ በሙሉ እንደጠሉት ያጫውታታል። ሀና ግን በሰማችው ፍርደ ገምድልነት ተናዳ ማንም ሰው እንደዚህ አይነት አድሎ የሞላበት ድርጊት እንደማይገባው ትነግረውና አሁን አሌክስ ላይ በቀል እያሰበ ከሆነ ስትጠይቀው ሎጋን መልሶ አሁን የእሱ ዓላማ ራሱ ላይ ትኩረት አድርጎ ትልቅ ቦታ መድረስ እንደሆነ ይነግራታል። ቀጥሎም ምንም እንኳን እንደ አሌክስ የተዋጣለት marketing ባይኖረውም ጠንካራ ቢዝነስ ግን መጀመር እንደሚችል ሲነግራት ሀና መልሳ እሱ ያለውን ጠንካራ ቢዝነስ ሲሰራ አብራው እንደምትቆም ቃል ገብታለት እጁን ትይዘዋለች። ወዲያው ግን ደንገጥ ብላ እጁን ትለቀውና አሁን ከሱ ጎን ስለሆነች ባላት ነገር ሁሉ እንደምትረዳው ትገልጽለትና ሁሉም አይሳካላችሁም ያሏቸው ሰዎች በሙሉ ዝም እንደሚያስብሏቸው ታስረዳዋለች። ሎጋንም በመልካም ቃላቷ ተጽናንቶ ያመሰግናትና በመሀላቸው ትንሽ ዝምታ ይፈጠራል። ሁለቱም ቶሎ ብለው ግን ትኩረታቸውን ወደ ቢዝነሳቸው ያደርጉና አሁን የመጡላትን አዳዲስ ሀሳቦች በዝርዝር ለመወያየት ማስታወሻዋን አውጥታ መጻፍ ትጀምራለች። ሁለቱ አንድ ላይ ሆነው የሰሩት ስራ ፍሬ አፍርቶም በጥቂት ወራት ውስጥ እጅግ በጣም ብዙ ደንበኞች ማፍራት ይጀምራሉ። ይህ ብቻ ሳይሆን በጨረታ አወዳድረው ሶስት ስዕሎችን በሚሊየን በሚቆጠር ዶላር ለመሸጥ ስለቻሉ ከዚያ በላይ ደንበኞች መጥተው ስዕሎቻቸውን ይበልጥ መግዛት ይጀምራሉ። ሎጋንም በጣም ተደስቶ ስለነበረ ሀና ሳታስበው ጥብቅ አድርጎ ያቅፋትና ያመጣችው ሀሳብ በጣም አሪፍና ትርፋማ እንደሆነ ይገልጽላታል። ወዲያውም ደንገጥ ብሎ ስላቀፋት ይቅርታ ይጠይቃትና እንዴት እንደዚህ ሊያደርግ እንደቻለ ሁኔታውን ሲያሰላስል ሀና ተሽኮርምማ የምትለው ታጣለች። ሁለቱም ቶሎ ብለው ራሳቸውን ሰብሰብ ያደርጉና ሎጋን ተሳስቶ እንደዚያ ስላቀፋት ይቅርታ ይጠይቃታል። እሷም ምንም ችግር እንደሌለው ለማስመሰል ብትሞክርም በጣም ደስ ብሏት ስለነበረ ፊቷን ሳታስበው መቅላት ይጀምራል። ከዚያም ምንም ባልተፈጠረ ዞራ ይጨባበጡና ወደ ስራቸው ይመለሳሉ። በጥቂት ወራት ውስጥ ቢዝነሳቸው በጣም ከፍ ስላለም ሎጋን ለሃና በጣም ብዙ ጉርሻ ይሰጣትና በዚያ ላይም ተጨማሪ የድርጅቱን አክሲዮኖች ይመርቅላታል። ከዚያም በኋላ በዚህ ሳያቆሙ በጣም ብዙ ጊዜ አብረው ማሳለፍ ስለጀመሩ ቀስ በቀስ ሀና ለሎጋን ያላት ስሜት እየጨመረ ይመጣል። በዚህም ምክንያት በሚያወራው ነገር ሁሉ መሳቅና መጫወት ብትጀምርም ሁል ጊዜ ግን እሷ የወንድሙ የድሮ ፍቅረኛ እንደሆነች ራሷን በማስታወስ ያላትን ስሜት ሁሉ ለመደበቅ ትሞክራለች። ተጨማሪ ወራት ካለፉ በኋላ አንድ ቀን እንደተለመደው ስራዋን እየሰራች እያለ አንድ ከአይና የተላከ ፖስታ አይታ በድንጋጤ ከፍታ ማንበብ ትጀምራለች። ስታየውም አይናና አሌክስ ሊጋቡ ስለሆነ ለቀለበት ስነ ስርዓታቸው እንድትመጣ የሚጋብዝ ጥሪ ሆኖ ታገኘዋለች። ይባስ ብሎም መልእክቱ የተላከው ቆየት ብሎ ስለነበረ የቀለበት ስነ ስርዓቱ የሚካሄደው ዛሬ ሆኖ እንደሆነ ታየዋለች። ይህንን ስታይም በጣም ደንግጣ ስትሰራበት ከነበረው በብስጭት ትወጣና ሎጋንን ጠርታ ሁኔታውን እየተናደደች ማስረዳት ትጀምራለች። ሎጋንም ይህን ያህል አስከፍቶሻል በማለት ሲጠይቃት ሀና መልሳ በጣም እንደተናደደች እየነገረችው ሁለቱ በዚህ አጭር ጊዜ ቀለበት ማድረጋቸው ፍጹም ክህደት እንደሆነና ይባስ ብሎ እሷን መጥራታቸው ይበልጥ ሁኔታውን የባሰ እንደሚያደርገው ታስረዳዋለች። ሎጋንም ሊያረጋጋት እየሞከረ ሁለቱ እሷን ለማናደድ ሆነ ብለው እየሰሩት ያሉት ስራ እንደሆነ ይገልጽላትና ምንም እንኳን እንድትመጣ ቢጋብዛትም እንደማትወጣላቸው ግልጽ እንደሆነ ያስረዳታል። እሷም መልሳ አሁን ከቀረች እነሱ ያሸነፉ ስለሚመስላቸው የቱንም ያክል ብትናደድ መሄድ እንደሚኖርባት ታስረዳውና ብቻዋን እንዳትሄድ ደግሞ አብሯት እንዲሄድ ትለምነዋለች። እሱም እንደዚህ አይነት ጥያቄ ስለጠየቀችው ግራ ገብቶት እውነትሽን ነው በማለት ሲጠይቃት ሀና መልሳ ሀሳቧ እንደዛ እንደሆነ ታስረዳውና አሁን ከሱ ጋራ በጣም ደስተኛ ሆና ብትሄድ ሀሳባቸውን በሙሉ እንደምታከሽፍባቸው ትነግረዋለች። እሱ ግን መልሶ ከቤተሰቡ ጋር መገናኘት ስለማይፈልግ ይባስ ብሎም ከወንድሙ የድሮ እጮኛ ጋር አንድ ላይ መታየት ስለማይፈልግ አብሯት መሄድ እንደማይችል ይነግራታል። እሷ ግን በጣም እየለመነችው አሌክስ እሷን የጠራበት ዋነኛው ምክንያት ሊያዋርዳት እንደሆነ ታስረዳውና አብሯት እንዲሄድ በድጋሚ ትጠይቋለች። እሱም መልሶ እሷ በጣም ጠንካራና መልካም ሴት ስለሆነች ሙሉ ሰው ለመሆን ማንም እንደማያስፈልጋትና አሁን ላይ የከሰረው አሌክስ እንደሆነ ያስረዳታል።
እሷም ትንሽ ቆም ብላ ስታስበው ሎጋን ያላት ሁሉ ልክ እንደሆነ ታስተውልና አሁን አሌክስ እንደፈለገው ሊያደርጋት ስለማይችል ብቻዋን ወደ ግብዣው ሄዳ የካህዳትን ክህደት እንዲቆጨው ለማድረግ ትወስናለች። ወደ ዝግጅቱ ደርሳም ተጋባዥ እንግዶችን በሙሉ ሰላም እያለች ኮቷን አውልቃ መስቀያ ላይ ልትሰቅለው ስትል አይና ከጀርባዋ መጣ። ትመጫለሽ ብዬ አላሰብኩም ነበር በማለት ሰላምታ ታቀርብላታለች። ሀናም ረጋ ብላ ጓደኛዋን ማበረታታት እንዳለባት ታስታውሳትና የእንኳን ደስ አላችሁ መልእክት ታስተላልፍላቸዋለች። አሌክስም ፍቅረኛሽ የት አለ? ከወንድሜ ጋር የምትመጪ መስሎኝ ነበረ በማለት ነገር የሚጭር ንግግር ይናገራታል። ቀጥሎም እሱ ከተለያት በኋላ ወዲያው ከሎጋን ጋር ግንኙነት ጀምራ እንደሆነ ሲጠይቃት ሀና አሁንም ረጋ ባለ ንግግር ከሎጋን ጋራ ምንም አይነት የፍቅር ግንኙነት እንደሌላቸውና አሁንም አብሯት እንዳልመጣ ትነግረዋለች። እሱ ግን እየዋሸችው መስሎት ከተማ ውስጥ ያለ ሰው ሁሉ ስለጀመሩት ቢዝነስና ስለሸጡት ስዕሎች እያወራ እንዳለና አብረው ራት ሲበሉ ሁሉም ሰው እያያቸው እንዳለ ይነግራትና ገና ለገና ለመበቀል ብላ ወንድሙ ጋራ መሄድ ሞኝነት እንደሆነ ይገልጽላታል። እሷም ቁርጠኛ አቋሟን ይዛ ሎጋንና እሷ የስራ ባልደረቦች እንጂ ሌላ ነገር እንዳልሆኑ ነግራው ከዚያ በተጨማሪም ከእርሱ ጋር የነበራቸውን ነገር ስለሚያውቅ ርቀቱን እንደሚጠብቅ ስትነግረው አሌክስ በቅናት እየተቃጠለ ድሮም ያ ስግብግብ የኔን ነገር ለመውሰድ ከመሞከር ወደ ኋላ አይልም ይላታል። እሷም ተናዳ ሎጋን ልክ እንደሱ ክብረቢስ እንዳልሆነና ከሱ በብዙ እጥፍ እንደሚሻል ነግራው ሎጋን ሁሉ ጊዜም ቢሆን ባለው አቅም መልካም ነገር እየሰራ ወደፊት ለመሄድ የሚሞክር ሰው እንደሆነ ታስረዳዋለች። ቀጥላም ከሎጋን በተቃራኒ አሌክስ የሚባለው መራራ ሰው ግን ሁሉም ነገር ገና ከመወለዱ ቢሰጠውም የመራራነትን መንገድ መርጦ እንደማገጠባት ስታስታውሰው አሌክስ ተናዶ እጇን ይዛታል። ከዚያም ስለሱ ማውራቷን እንድታቆም ይነግራትና ገና ለገና እሱ ተዋትና ሎጋን ጋራ መለጠፍ ምንም ነገር እንደማይፈይድላት እየነገራት እያለ ሀና መልሳ እጇን እንዲለቃት ታስጠነቅቀዋለች። እሱ ግን ለመስማት ፈቃደኛ ሳይሆን ከመቼ ጀምሮ ከሎጋን ጋራ አንድ ላይ መሆን እንደጀመሩ ይጠይቃታል። ምላሿንም ሳይጠብቅ ገና ለገና እሱ ላይ ተለጠፍሽና ከኔ በላይ አድርጎ የሚንከባከብሽ ይመስልሻል እያለ በጥያቄ ሲያጣድፋት ሀና በንዴት እጇን እንዲለቃት ትጮህበታለች። አሌክስም እየጮኸ ሎጋን አሁን ከሀና ጋር ያለበት ምክንያት የራሱን ቢዝነስ አሳድጎ ጥሏት ሊሄድ እንደሆነና ለጥቅሙ ብቻ እንደተጠጋት እየነገራት እያለ ሎጋን ከየት መጣ ሳይባል አሌክስን ከኋላ ጎትቶ ያላቀቀዋል። ከዚያም ውርደት ከመከናነቡ በፊት አርፎ እጁን እንዲሰበስብ ያስጠነቅቀዋል። ወዲያውም ወደ ሀና ዞር ይልና መጀመሪያውኑ አብሯት ስላልመጣ ይቅርታ ሲጠይቃት ሀና ነገሩን ለማብረድ በመሞከር ትጀምራለች። የጥል መንፈሱ ያለቀቀው አሌክስም እየጮኸ ሎጋንና ሀና አንድ ላይ መሆናቸውን ሲጠይቅ ሎጋን ዞር ብሎ ገና ድሮ ሀና ላይ ስለማገጠባት በዚህ ነገር ምንም እንደማይመለከተው ይገልጽለታል። አሌክስም ተናዶ ሀና እጮኛዬ ነች በማለት የድሮ ታሪክ ሊጎተት ሲሞክር ሎጋን መልሶ እሱ ድሮ እንደቀረ ይገልጽለታል። አሌክስም መልሶ ስለዚህ አብራችሁ ናችሁ አይደለ በማለት አሁንም ይጠይቀውና ቀጥሎም ገና ከድሮ ጀምሮ ሎጋን ብቸኛና መጤ ስለሆነ አሌክስ የኔ በሚለው ነገር ላይ ሎጋን እጁን ማስገባት ይፈልግ እንደነበር ያስታውሰዋል። ቀጥሎም ገና ለገና ሀናን ሰረቃትና የሎጋን ወራዳነት መቼም እንደማይቀየር ሲነግረው ሀና ተናዳ አንድ ጥፊ ታቀምሰዋለች። አሌክስም ፍጹም ያልጠበቀው ነገር ስለነበረ በድንጋጤ ሳያት ሀና መልሳ እንዴት ለገዛ ወንድሙ እንደዚህ አይነት ርካሽ ንግግር ሊናገር እንደሚችል ትጠይቋለች። አሌክስም ሎጋን የማደጎ ልጅ እንደሆነ በጩኸት ሲናገር ሀና ዝም እንዲል ታዘውና አሁን እሱ ሎጋንን ከቤተሰቡ ጋር በማለያየቱ የወላጆቹን ፍቃድ እያዋረደ እንደሆነ ነግራው አሁን እነሱ ቢኖሩ ምን ይሰማቸው እንደነበረ ትጠይቀዋለች። እሱም ስለዚህ ምንም እንደማያገባው በመናገር ሎጋን አሁን ከጀርባው መጥቶ ሀናን መስረቅ እንደማይችል በጩኸት ሲነግራት ሀናን መልሳ ነገሩ ሎጋን እሷን ሰርቋት ሳይሆን እሷ ፈልጋው እንደመጣች ትነግረዋለች። ቀጥላም እሱ ላደረገባት ነገር ለመበቀል ብላ ከሎጋን ጋር አንድ ላይ ለመሆን እንደፈለገች ስትነግረው አሌክስ መስማት የሚፈልገው ነገር ስላገኘ በሰው ሁሉ ፊት ራሷን እንዳዋረደች አድርጎ ለማስመሰል ይሞክራል። ሀና ግን በዚህ ሳታቆም አሁን አሌክስን ለመጉዳት ያላት ፍላጎት ሁሉ እንደጠፋና አሁን የምትፈልገው ራሷን በመልካም ሰዎች መክበብ ስለሆነ አሌክስ እንደዚህ አይነት ቦታ በህይወቷ ውስጥ እንደማይገባው ነግራ ምላሽ ሳትጠብቅ ትሄዳለች። ወደ ሎጋን ጠጋ ብላም ከነበሩበት ቦታ ለመውጣት ይስማሙና ሌላ ትርፍ ነገር ሳይነጋገሩ ተከታትለው ይወጣሉ። አሌክስም የተፈጠረውን ነገር ሁሉ ቀለል ለማድረግ ብሎ አይናን ሊያዋራት ዞር ሲል እስካሁን ሲል የነበረውን ነገር በሙሉ በንዴት ስታዳምጥ ስለነበረ ምንም ምላሽ ሳትሰጠው ትሄዳለች። ሎጋንና ሀናም ወጥተው የተፈጠረውን ነገር በብዙ ደስታ እየተነጋገሩ ወደ ቤታቸው መመለስ ይጀምራሉ። ሀናም ሎጋን ባይመጣ ኖሮ ማሸነፍ እንደማትችል እንደነበር ትነግረውና ለምን እንደመጣ ትጠይቀዋለች። እሱም መልሶ ብቻዋን ቁጭ ብሎ ሲያስበው ብቻዋን ሄዳ የሚገጥማትን ነገር ሁሉ ብቻዋን እንድትጋፈጥ ስላልፈለገ እንደሆነ ያስረዳትና ከዚያም በተጨማሪ መጀመሪያም አብሯት ለመሄድ አስቦ እንደነበር ይገልጽላታል።
እሷም የደስታ ፊት እያሳየች ምን ለማለት ፈልጎ እንደሆነ ስትጠይቀው ሎጋንም መልሶ ከእሷ ፍቅር እንደያዘው ይነግራታል። ሀናም እየቀለደች ከወንድምህ እጮኛ ጋር አንድ ላይ መሆን የምትፈልግ አይመስለኝም ነበረ በማለት ስትነግረው ሎጋንም መልሶ ሀሳቡ እንደዚያ ቢሆንም ሁለቱ ከተዋወቁበት ቀን ጀምሮ ስለ እሷ ማሰቡን እንዳላቆመና ከእሷ ጋራ ሲሆንም በጣም ደስተኛ እንደሆነ ያስረዳትና በይፋ አብራው እንድትሆን ይጠይቃታል። እሷም በደስታ ጥያቄውን ተቀብላ የሁለቱን የፍቅር ግንኙነት አንድ ብላ ትጀምራለች።